ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንዴት ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። ኦሪት ዘፍጥረት ምዕራፍ 49 ሁለተኛውንና የመጨረሻውን ክፍል ነው ዛሬ የምንመለከተው። ባለፈው የመጀመሪያውን ክፍል ተመልክተን ነበረ። ያዕቆብ ሁሉንም ልጆቹን 12ቱ ልጆቹን በፊቱ አስቀርቦ ኑ ተሰብሰቡ ብሎ እያንዳንዳቸውን የተመለከተ ቃለ በረከት ቃለ ምዕዳን እያስተላለፈ ነበረ። የሮቤልን፣ የስምዖንን፣ የሌዊንና የይሁዳን የተመለከተውን ቃለ በረከት ተመልክተን ነበረ ያቆምነው። ዛሬ ከዛውን ቀጥልና ዛብሎንን የተመለከተውን ያዕቆብ የተናገረውን በማንሳት እንቀጥላለን እና የመጨረሻውን ክፍል እናያለን እንደ እግዚአብሔር አምላካችን መልካም ፈቃድ። ቁጥር 13 ዛብሎን በባህር ዳር ይቀመጣል፣ እርሱም ለመርከበኞች ወደብ ይሆናል፣ ዳርቻውም እስከ ሲዶና ድረስ ነው ይላል። እንግዲህ ዛብሎን በባህር ዳርቻዎች እንደሚኖር ነው አባቱ ያዕቆብ ትንቢት የተናገረው። የዛብሎን ነገድ የኖረውም በዮርዳኖስ ወንዝ ምዕራብ፣ በገሊላ ባህርም ደቡባዊ ምዕራብ እና ምዕራብ አካባቢ ነው። እንግዲህ በያዕቆብ ትንቢት መሰረት ዛብሎን ነጋዴና ባህረተኛ እንደሚሆን ዞሮ ወደፊት ማለት ነው የተናገረው። ከዚህ የተነሳ ከግብፅ ከወጡ በኋላ ምድረ ርስትን ከወረሱ በኋላ እነዚህ 12ቱም ብዙ ሕዝብ ከሆኑ በኋላ የዛብሎን ነገድ በአብዛኛው የሆኑት ነጋዴዎች ነው። ያዕቆብ በእግዚአብሔር መንፈስ በተናገረው ትንቢት መሰረት ነጋዴዎች ነበሩ። እስራኤል ከግብፅ ወጥተው ከነአን ገብተው ምድሪቱን በዕጣ ሲካፈሉ ለዛብሎን ነገድ የደረሰው ይሄ በዮርዳኖስ ወንዝ ምዕራብና በገሊላ ባህርም ደቡባዊ ምዕራብና ምዕራባዊ አቅጣጫ ያለው አካባቢ ነው። እና እንግዲህ ይሄ ወንዙንና ባህሩን ይዞ ያለ ቦታ ስለሆነ ለንግድ የተመቸ በባህርም ለመጓጓዝ ለመሳሰለው የንግድ ተግባር የተመቸ ቦታ ነበረ። አሁን ይሄ ትንቢት የተነገረው እስራኤላውያን ከግብፅ ከወጡ በኋላ ቢሆን ኖሮ ትንቢትነቷ ትንቢት አይሆንም ነበር፣ አያስገርምም ነበር። ወይም ደግሞ ይህንን ቦታ የዛብሎን ነገድ ራሳቸው መርጠው ቢሆን ኖሮ፣ ወይም ደግሞ ምድረ ርስትን ያከፋፈለው ኢያሱ ይህንን ቦታ ለይቶ ለዛብሎን ነገድ ሰጥቶ ቢሆን ኖሮ ይሄማ በያዕቆብ የተነገረውን ትንቢት ለመፈጸም ትንቢቱ እውነት ነው እንዲባል ለማድረግ ነው ብሎ የሚጠረጥር ሰው ሊኖር ይችል ይሆናል። ወይም እንደዚህ የሚል ሕሊና ቢፈጠር ላይደንቅ ይችል ነበር። ነገር ግን ምድረ ርስት የተከፋፈለችው በዕጣ ነው። ስለዚህ ዕጣው ሲወጣ ለዛብሎን ነገድ የዮርዳኖስ ምዕራባዊ ዳርቻ ወንዝና የዮርዳኖስ ወንዝ ምዕራባዊ አካባቢና የገሊላ ባህር ደቡባዊና ምዕራባዊ አካባቢ መሆኑ ይሄ በያዕቆብ የተነገረው ትንቢት በትክክልም በእግዚአብሔር መንፈስ የተነገረ መሆኑን የሚያሳይ ነው። ምክንያቱም ይሄ ትንቢት አሁን በተግባር የሚፈጸመው ከ200 ዓመት በኋላ ነው። እስራኤላውያን ከግብፅ የሚወጡት ከዚህ በኋላ ከ200 ዓመት አካባቢ በኋላ ነውና፣ ስለዚህ ወደፊት ከ200 ዓመት በኋላ በተግባር ያዕቆብ የተናገረው ትንቢት በእያንዳንዱ ነገድ ተፈጽሞ ተተግብሮ መታየቱ እውነትም በቅዱሳት መጻሕፍት ያሉ ትንቢቶች በትክክል እግዚአብሔር ያናገራቸው ቅዱሳት መጻሕፍትም እውነተኛና አማናዊ አምላካዊ መሆናቸውን የሚያስረዱ ለማንም አሳማኝና የተረጋገጠ እውነት መሆኑን የሚያሳዩ ናቸው። እንግዲህ ዛብሎን በባህር ዳር ይቀመጣል፣ እርሱም ለመርከቦች ወደብ ይሆናል ነው የተባለው። እግዚአብሔር በሚመድበን በዚያ ቦታ መኖርና በዚያው ደግሞ ወደብ መሆን ተገቢ ነው። ዛብሎን እግዚአብሔር የመደበለት ቦታ የባህር ዳርቻ ከሆነ በዚያው መኖርና በዚያው ደግሞ የባህር ወደብ መሆን ይጠበቅበታል ማለት ነው። ከሜሶፖታሚያ ወይም ከመካከለኛው ከዚህ ምስራቅ ከዚህ ለም ከሆነው ጨረቃማ ቦታ ሜሶፖታሚያ ከሚባለው ወደ ግብፅ የሚሄዱ የሲራራ ነጋዴዎች በዛብሎን ግዛት ያልፉ ነበረ። ስለዚህ ዛብሎን ሀብቱ ንግድ ነው። በአብዛኛው የዛብሎን ነገድም እንደዛ ነበረ።
ቀጥሎ ስለ ይሳኮር ነው የተነገረው። ያዕቆብ የተናገረው ቁጥር 14 እና 15 እንዲህ ይላል። ይሳኮር አጥንተ ብርቱ አህያ ነው፣ በበጎች ጉረኖ መካከል ያርፋል። እረፍትም መልካም መሆኗን አየ፣ ምድሪቱም የለማች መሆኗን፣ ትከሻውን ለመሸከም ዝቅ አደረገ፣ በስራም ገበሬ ሆነ ይላል። ስለዚህ የይሳኮር ነገድ ደግሞ ገበሬ እንደሚሆን ነው አባቱ ያዕቆብ የተናገረው። የይሳኮር ነገድ ጠንካሮችና ጎበዝ ሰራተኞች እንደሚሆኑና ከዚህ የተነሳ የምድሪቱን ልምላሜ በመመልከት ምድሪቱን እንደሚሰሩ፣ በምድሪቱ ላይ እንደሚሰማሩ በተግባር፣ ምድሪቱም ደግሞ ፍሬ እንደምትሰጣቸውና ደስ እንደምታሰኛቸው ነው የተነገረው። ያዕቆብ በመንፈሰ ትንቢት እንደተናገረው የይሳኮር ነገድ በእንስሳት ማርባትና በግብርና ተግባር የተሰማሩ ጎበዝ ከብት አርቢዎችና ገበሬዎች ነው የሆኑት። ምድረ ርስትን ሲከፋፈሉ ለይሳኮር ነገድ የደረሰው በጣም ለም የሆነው የኢይዝራኤል ሸለቆ ጨምሮ ታችኛው ገሊላ አካባቢ ነው። የኢይዝራኤል ሸለቆ የሚባለው ከገሊላ ምዕራብ አካባቢ ያለ በጣም ለጥ ያለ ሜዳ፣ ከደብረ ታቦር ተራራ እንደተወረደ የሚገኝ በጣም ለም የሆነ ሜዳ ነው። በጣም ለም የሆነ ሜዳ ነው እና ለይሳኮር ነገድ የደረሰው ይሄ አካባቢ ነው። እና ይህ አካባቢ ለእርሻ በጣም የተመቸ ስለነበረ ያዕቆብ በመንፈሰ ትንቢት እንደተናገረው የይሳኮር ነገድ ጎበዝ ገበሬዎች፣ አራሾች ነው የሆኑት። ያዕቆብ ምን አለ? ይሳኮርን በተመለከተ እረፍትም መልካም መሆኗን አየ ይላል። ይህም ማለት የይሳኮር ነገድ ገበሬዎች ስለሚሆኑ የገበሬዎች ድካም ከወታደሮችና ከባህረተኞች ድካም አንጻር እንደ እረፍት የሚቆጠር ስለሆነ ነው። ግብርና ድካም ያለው መሆኑ ምንም ጥያቄ የለውም፣ የታወቀ ነው። ግን ከወታደሮችና በባህር ላይ ከሚመላለሱ፣ በባህር እያቋረጡ ከሚነግዱ፣ ከሚጓዙ ከባህራተኞች አንጻር ሲታይ የገበሬዎች ድካም በጣም አነስተኛ ነው ማለት ይቻላል። ምክንያቱም ገበሬዎች ከቤታቸው የሚርቁበት ጊዜና ሊገጥማቸው የሚችለው አደጋ ከወታደሮችና ከባህረተኞች አንጻር ሲታይ በጣም ቀላል ነውና፣ ስለዚህ ከዚህ የተነሳ ነው ምድሪቱ መልካም እንደሆነች፣ የተመቸች እንደሆነች አየ፣ መልካም መሆኗን እረፍትም መልካም መሆኗን አየ የሚለው። በግብርና የሚሰማሩት እነዚህ የይሳኮር ነገድ አንጻራዊ ድካማቸው አነስ ያለ መሆኑን፣ እረፍት ያለው መሆኑን የሚያመለክት ነው። እንግዲህ የይሳኮር ነገድ ድካምን ለመሸከም የወሰነው ምድሪቱ መልካም መሆኗንና እሷን በማረስ እርሷ ላይ በመድከም በመስራት ደግሞ መልካም ፍሬ እንደሚገኝ ስለተረዳ ነው። እንግዲህ እኛም በእምነት ዓይን ሰማያዊውን እረፍት አርቀን መመልከት ይገባናል ማለት ነው። ለዚህ ደግሞ ሰማያዊውን እረፍት ለመውረስ ደግሞ የአሁኑን ዘመን ድካም ለመሸከም የልቡናችንን ትከሻ ዝቅ ማድረግ እና የምግባርና የሃይማኖት ገበሬዎች መሆን ይጠበቅብናል ማለት ነው። ቀጥሎ ስለ ዳን ነው የተነገረው። ከቁጥር 16 እስከ 18 ዳንን የተመለከተ ነው። እንዲህ ይላል። ዳን በወገኑ ይፈርዳል፣ ከእስራኤል ነገድ እንደ አንዱ። ዳን በጎዳና ላይ እንደ እባብ ይሆናል፣ በመንገድም እንደ ቀንዳም እባብ። ፈረሱን ከሰኮናው ይነክሳል፣ ፈረሰኛም ወደኋላው ይወድቃል። እግዚአብሔር ሆይ መድኃኒትህን እጠብቃለሁ ይላል። እንግዲህ ዳን በራሱ መሳፍንት የሚመራ ነገድ እስከ መሆን እንደሚደርስ ነው የተናገረው። እንዲሁም ዳንን በእባብ መስሎታል። እባብ የመንገደኛውን እግር ሳይታይ በመንገድ ላይ ሸምቆ ተደብቆ ቆይቶ ባልታሰበ ሁኔታ ድንገት እንደሚነክስ ዳንም እንደዚሁ በብልሃትና በዘዴ በጠላቶቹ ላይ የሚበረታ እንደሚሆን የሚገልጽ ነው። ይሁዳ በጀግንነት እንደ አንበሳ ደቦል ይሆናል ብሎ እንደተነገረለት ዳን ደግሞ በተንኮል እንደ እባብ ይሆናል ተብሏል። እንግዲህ በዚህ ዓለም ሁሉም አይነት ሰው ይኖራል። እንደ ይሁዳ በድፍረቱ በጀግንነቱ አንበሳ የሚሆን ይኖራል። ደግሞ እንደ ዳን በተንኮሉ እባብ የሚሆን የሚነክስ፣ አድብቶ አሸምቆ የሚነክስ ይኖራል። ሁሉም አይነት ሰው በዚህ ዓለም ይኖራል። እንዲሁም ከዳን ነገድ የሚገኘውንና በእስራኤል ላይ የፈረደውን እስራኤልን ከፍልስጤማውያን እጅ ያዳናቸውን ሶምሶንን የሚመለከት ነገርም ያለው ስለመሆኑ መተርጉማን ገልጸዋል። ሶምሶን ከዳን ነገድ የተገኘ ነው። ይህንን ከገለጸ በኋላ ያዕቆብ እግዚአብሔር ሆይ መድኃኒትህን እጠብቃለሁ ብሏል። ለምንድን ነው ያዕቆብ ስለ ዳን እንዲህ ብሎ ከተናገረ በኋላ እግዚአብሔር ሆይ መድኃኒትህን እጠብቃለሁ የሚል ቃል ያስገባው የሚለውን በተመለከተ መተርጉማን ብዙ ሀሳቡን ለማግኘት ብዙ ደክመዋል። ዞሮ ዞሮ ግን ዋናው ሀሳብ እንዲህ ብሎ ያዕቆብ የተናገረበት ምክንያት ዳን የተመሰለው በእባብ ነው። ያውም ደግሞ መንገድ ላይ አሸምቆ የፈረሱን ሰኮና እግር በሚነክስ እባብ ነው። ፈረሱን እባቡ ድንገት በማይታይበት ሁኔታ ተደብቆ የፈረሱን ሰኮና ሲነክሰው ፈረሱ ያን ጊዜ ወይ ይወድቃል ወይ ያነክሳል። በዚህ ጊዜ ፈረሱ ላይ ያለው ፈረሱን ጋልቦ የነበረው ሰው ፈረሱ ሲሰናከል ወይም ሲወድቅ አብሮ ይወድቃል። ስለዚህ ዳን በፈረሰኛ የተመሰሉ ክርስቲያኖች ናቸው። ፈረስ ያው የመጓጓዣ እንስሳ እንደሆነ ሁሉ ከቦታ ወደ ቦታ እንደሚያደርስ ሁሉ በተጓጓዥ ወይም በመንገደኛ የተገለጹት ክርስቲያኖች ናቸው። ክርስቲያኖችም በዚህ ዓለም ሲኖሩ መንገደኞች ናቸው፣ ተጓዦች ናቸው። ስለዚህ በጉዞ ላይ ያሉ ክርስቲያኖችን እያሰናከሉ በማይጠረጠር መንገድ እያሰናከሉ የሚጥሉ አሰናካዮችን የተመለከተ ነው ስለ ዳን የተነገረው። ስለዚህ ዳን በአሰናካይ እባብ፣ በተናካሽ እባብ፣ በመርዘኛ እባብ፣ በሸማቂ እባብ ተመስሎ ነው የተነገረው። ስለዚህ ስለ ዳን ይህንን ያዕቆብ ከተናገረ በኋላ እግዚአብሔር ሆይ መድኃኒትህን እጠብቃለሁ ያለበት ምክንያት እንዲህ ካሉ ክርስቲያን መስለው በቤተክርስቲያን ውስጥ መንፈሳውያን መስለው ተቀላቅለው በማይጠበቁበት ሁኔታ ወይም በማይገመትበት ሁኔታ ክርስቲያኖችን ከሚያሰናክሉ አሰናካይ ከሆኑ ሰዎች ራሱ እግዚአብሔር ካልሆነ በስተቀር ሌላ ማንም ሊጠብቀን አይችልም ነው። ስለዚህ ነው ያዕቆብ ስለ ዳን ያለውን ሁኔታ ከተናገረ በኋላ እግዚአብሔር ሆይ መድኃኒትህን እጠብቃለሁ ብሎ ጸሎትም ተማጽኖ የሚያቀርበው። ምክንያቱም የማሰናከል ድርጊት ከባድ ስለሆነ ጌታችንም እንደተናገረው ወዮ ለሚያሰናክለው እንዳለ ማሰናከያ ሳይመጣ አይቀርም፣ ግን ለሚያሰናክለው ለዛ ሰው ግን ወዮለት፣ በአንገቱ ላይ የወፍጮ ድንጋይ ታስሮ ወደ ጥልቅ ባህር ቢሰጥም ይሻለው ነበር ነው ያለው። ምክንያቱም ኃጢአቱ ከባድ ነውና ማሰናከል። እንዲህ ያሉ በማይገመት ሁኔታ መንፈሳውያን ክርስቲያኖች መስለው ተቀላቅለው ከክህነቱ ከሌላውም ሁሉ ከመንፈሳዊነቱ ሁሉ ተቀላቅለው ግን ልክ እንደ እባብ በድንገት ሰኮና ነክሰው የሚጥሉ የሚያሰናክሉ ሰዎች ፈተናነታቸው ውጭ ካሉት ከቤተክርስቲያን ውጭ ካሉት አንጻር ከባድ ስለሆነ ከነዚህ ሊጠብቅ የሚችለው ራሱ እግዚአብሔር ብቻ ስለሆነ ያዕቆብ እግዚአብሔር ሆይ መድኃኒትን እጠብቃለሁ የሚል ጸሎትን በመካከል ያስገባው እዚህ ዳንን የተመለከተው ትንቢቱ ወይም ቃለ ምዕዳኑ ላይ ነው። ሌሎቹ ልጆቹን በተመለከተ ስለ ሌሎቹ ልጆቹ በተመለከተ በተናገረው ላይ የተለየ ጸሎት ወይም እንዲህ አይነት ነገር አላስገባም እና ከዚህ የተነሳ ነው እግዚአብሔር ሆይ መድኃኒትህን እጠብቃለሁ ያለው። እንደዚሁም ደግሞ ስለ ዳን የተነገረው ሐሳዊ መሲህ ከሱ ነገድ ከዳን ነገድ እንደሚመጣ የተነገረ ይህንን የሚያመለክት ነው ብለው መተርጉማን ገልጸዋል። ሐሳዊ መሲህ የሚመጣው ከዳን ነገድ ነው ተብሎ በብዙ መተርጉማን ተገልጿል። ለምሳሌ ቅዱስ ኢሬኔዎስም ቅዱስ አቡሊዲስም ሌሎች መተርጉማንም ገልጸዋል። ትንቢተ ኤርምያስ ምዕራፍ 8 ቁጥር 16-17 ይህንን የሚያመለክት አለ። ቅዱስ አቡሊዲስ ይህንን ጠቅሶ ሐሳዊ መሲህ ከዳን ነገድ እንደሚመጣ ተናግሯል። ስለዚህ በመጨረሻው ዘመን ሐሳዊ መሲህ ሲመጣ በክደቱና በአመፃው የብዙዎችን ሰኮና ሃይማኖት የሃይማኖት እግራቸውን የሃይማኖት ተረከዛቸውን በክደት መርዝ እየነከሰ ስለሚጥላቸው እንዲህ ካለው ከመጨረሻው ዘመን ከባድ ፈተና ከሐሳዊ መሲህ ከባድ ፈተና ሊጠብቀው የሚችለው ራሱ እግዚአብሔር ብቻ ሊታደግ የሚችለው ራሱ እግዚአብሔር ብቻ ስለሆነ ያዕቆብ እግዚአብሔር ሆይ መድኃኒትህን እጠብቃለሁ አለ። ዳን ከአምልኮተ እግዚአብሔር በመውጣትና ወደ አምልኮ ጣዖት በመሄድ የመጀመሪያው ነገድ ነበረ፣ መጽሐፈ መሳፍንት ምዕራፍ 18 ቁጥር 30 ላይ እንደተጻፈው። ስለዚህ ያዕቆብ ስለ ዳን የተናገረው ይህ ቃል የዳንን የወደፊት ወደ ክህደት ቶሎ ማዘንበል የሚያመለክት ነው ይላሉ መተርጉማን። ቀጥሎ ጋድን የተመለከተ ነው። ቁጥር 19 ነው ጋድን የተመለከተው። ጋድን ዘማቾች ይዘምቱበታል፣ እርሱ ግን ተከታትሎ ይዘምትባቸዋል ይላል። ጋድ የስሙን ትርጉም በማያያዝ ነው ያዕቆብ የተናገረው። ጋድ ማለት ሰራዊት ማለትም ነውና፣ ስለዚህ ከስሙ ሐሳብ ጋር በተቀራረበ ሁኔታ ነው ያዕቆብ የተናገረው። ጋድ ሰራዊት እንደማለት ነው። ስለዚህ ጋድን ዘማቾች ወይም ሰራዊት ይዘምቱበታል፣ እርሱ ግን ተከታትሎ ይዘምትባቸዋል ይላል። እንግዲህ ያዕቆብ ጋድን በተመለከተ የተናገረው ቃል በዚህ ምዕራፍ ውስጥ በጣም ስውር ከሆኑ ትንቢቶች አንዱ ነው። ብዙዎቹ ያዕቆብ ልጆችን በተመለከተ የተናገራቸው ነገሮች ሰወር ያለ ሐሳብ ብዙ አላቸው። ከሁሉም ደግሞ ጋድን በተመለከተ የተናገረው በጣም ሰወር ያለ ነው። ዞሮ ዞሮ ግን ጋድ ነገዱ ማለት ነው ወደፊት ጦረኛ እንደሚሆን የነገዱን የወደፊት ጠባይ የተመለከተ ነው የተናገረው። የነገዱ ጠባይም ያዕቆብ እንደተናገረው ጦረኛ ሆኖ ነው የምናገኘው። ትንቢቱ ይህ ነገር ስለሚደርስበት ተደጋጋሚ የጦርነት ሁከቶች ወረራዎችና ይህን ወረራ ለመመለስ ደግሞ የጋድ ነገድ ስለሚኖራቸው ጦር ወዳድ የሆነ ዝንባሌ የሚመለከት ነው። የጋድ ነገድ የሚሰፍሩት ከዮርዳኖስ ምስራቅ ስለሚሆን ይህ አሰፋፈራቸው ለጎረቤቶቻቸው ለሞዓባውያንና ለአሞናውያን ጥቃት እንደሚያጋልጣቸው ያዕቆብ አርቆ በመንፈሰ ትንቢት ስለተመለከተ ነው ይህን ያለው። የሮቤል ነገድና የጋድ ነገድ ከዮርዳኖስ ምስራቅ ነው የወረሱት። ዮርዳኖስን ተሻግረው እንደ ዘጠኙ ነገድ ተኩል ወደዚህ ወደ ምድረ ከነዓን አይደለም የወረሱት። ገና በመንገድ ላይ ሳሉ ከዮርዳኖስ ምስራቅ አርፈውበት የነበረውን ቦታ ሲያዩ ጎምጅተው የሮቤል ነገድና የጋድ ነገድ እንዲሁም የምናሴ ነገድ እኩሌታ ይህንን አውርሰናል አሉ። በዛ ነው የወረሱት። ስለዚህ የጋድ ነገድ ከዮርዳኖስ ምስራቅ ባለው ወደ አሕዛብ በቀረበው በአሕዛብ በተከበበው ቦታ ስለነበረ የወረሱት በተደጋጋሚ በአሕዛብ በሞዓባውያን በአሞናውያን ይወረሩና ጥቃት ይደርስባቸው ነበረ። ስለዚህ ያዕቆብም የተናገረው ይህንን የተመለከተ ነው። ዘማቾች ይዘምቱበታል፣ ይወሩታል፣ ድል ያደርጉታል ነው። ግን ቢወረርም ድል ቢነሳም በመጨረሻ ግን ድል ያደርጋል ነው። ስለዚህ መጀመሪያ ላይ ምን እንደሚገጥመው ወረራ፣ ጥቃት እንደሚገጥመው እንደሚደርስበት፣ ግን ደግሞ በመጨረሻ ወራሪዎቹን አጥቂዎቹን ድል እንደሚያደርግ የተናገረው ትንቢት ነው። እንደዚሁም ነው የሆነው። የጋድ ነገድ በመጨረሻ ወደ ምርኮ እስከሚወሰድ ድረስ እንዲህ ባለ በጦርነት ሕይወት ነው የኖረው። ያው የምርጫቸው ውጤት ነው። ከዘጠኙ ነገድ ተኩል ተነጥለው ወደ ምስራቅ ወደ አሕዛብ አካባቢ ያለውን ቦታ ስለወረሱ ያው በቅርብ ያሉ አሕዛብ ጎረቤቶቻቸው በተደጋጋሚ ያጠቋቸው ነበረ። የጋድ ነገድ የእግዚአብሔር ሐሳብና የእርሱ የሆነው ሕዝብ ለሆነ ጊዜ ያህል የተሸነፈ ቢመስልም በመጨረሻ ላይ ግን ድል ማድረጉ የማይቀር መሆኑን የሚያሳይ ነው። ጋድ መጀመሪያ ላይ ይሸነፋል፣ ኋላ ግን ያሸንፋል። መጀመሪያ ጠላቶቹ ይወሩታል፣ ኋላ ግን ጠላቶቹን ድል አድርጎ አሳፍሮ ይመልሳል። እና በእግዚአብሔር ተማምና የምትጋደል ነፍስም እንደዚህ ነች። ዲያብሎስ ክፉ ሐሳቦች፣ ክፉ ፈቃዳት ይፈትኗታል፣ ይዋጓታል፣ በመጨረሻ ግን ድል ታደርጋለች። ስለዚህ የጋድ ነገድ ወይም ለጋድ የተነገረው ሐሳብ ቃለ ምዕዳን ብዙ መንፈሳዊ ውጊያዎች የሚገጥማት ሆኖም በጌታ ሆና ከመጋደል ወደኋላ የማትልና በመጨረሻም ድል የምታደርግ ነፍስን ይወክላል። ቀጥሎ አሴርን የተመለከተው ነው። ቁጥር 20 የአሴር እንጀራ ወፍራም ነው፣ ለነገስታቱም ደስ የሚያሰኝ መብልን ይሰጣል ይላል። አሴር ሀብታም ነገድ እንደሚሆን ነው የተነገረው። እንጀራ ወፍራም ከመሆኑ የተነሳ ከራሱ አልፎ ለሌሎች ይተርፋል፣ ለነገስታትም የሚተርፍ ነገስታትንም የሚመግብ ይሆናል ነው። ምድረ ርስት ሲከፈል አሴር የደረሰው ከቀርሜሎስ ሰሜን እና ሰሜን ምዕራብ አቅጣጫ በሜዲተራኒያን ባህር ዳርቻ ያለው አካባቢ ነበረ። ይሄ ቅድም ካነሳነው ከኢይዝራኤል ሸለቆ ጋራ ወይም እንደ ኢይዝራኤል ሸለቆ አካባቢ እንዳለው ቦታ በጣም ከከነዓን ምድር በጣም ለም የሆነው ሌላኛው ቦታ ይሄ ነው፣ ለአሴር የደረሰው ማለት ነው። ለአሴር የደረሰው። ስለዚህ ይህ አካባቢ በጣም ለም ስለነበረ አሴር የደረሰው ደግሞ ይሄ ለም የሆነው አካባቢ ስለነበረ እንጀራ ወፍራም ነው እንደተባለ በጣም ትርፍ የሚያመርት ትርፉም ደግሞ ከራሱ አልፎ ለሌሎች ለነገስታትም የሚተርፍ እንደሚሆን እንደተነገረላቸው እንደዛ ሆነዋል። አሴር በጣም አምራች የሆነ ነገድ ነበር። በጣም ለም የሆነው ከቀርሜሎስ ተራራ፣ ቀርሜሎስ አካባቢ በጣም ተራራማና ወጣ ገባ ነው። ከዛ ወደ ሰሜንና ሰሜን ምዕራብ ያለው ወደ ሜዲተራኒያን ባህር አካባቢ ያለው ግን በጣም ለም ቦታ ነው እና አሴር የደረሰው ያ ነበረ። ያዕቆብ በመንፈሰ ትንቢት የተናገረው ይህንን ነው። ቀጥሎ ስለ ንፍታሌም በተመለከተ የተናገረው ነው። ቁጥር 21 ንፍታሌም የተፈታ ሚዳቋ ነው፣ መልካም ቃልን ይሰጣል ይላል። ንፍታሌምን በተመለከተ የተናገረውም የያዕቆብ ቃል በጣም ሰወር ያለ ነው። ግን ዞሮ ዞሮ መልካም ቃልን ይሰጣል የሚል ሐሳብ አለው። ንፍታሌም ቃሉ ትግልን የሚያመለክት ነው። መልካም ቃልን የሚናገሩ እንግዳ ተቀባዮች እንደሚሆኑ ነው የተናገረው። በእስራኤል እግዚአብሔር ዘንድ እንግዲህ ብዙ አይነት ሰብእናዎች ይኖራሉ ማለት ነው። እንደ ይሁዳ አንበሳ አይነት ሰዎች አሉ። እንደ ይሳኮር ደግሞ እንደ አህያ ነው ተብሏል። የሚችል የሚሸከም የሚሰራ ስለሆነ ዳን እንደ እባብ ነው ተብሏል። ንፍታሌም ደግሞ እንደ ሚዳቋ ነው ተብሏል። እና ብዙ አይነት ጠባይ የተለያየ ነው። ግን ሁሉም ለአንዱ አካል ውበትና ጥንካሬ አስተዋጽኦ የሚያደርጉ ስለሆኑ የተለያየ ጸጋ ያላቸው አንዱ ሌላውን ሊነቅፈው አይገባም፣ ሊቀናበትም አይገባም። ሁሉም በየጊዜው ጊዜ ያስፈልጋል፣ ይጠቅማልና። ቀጥሎ ያለው ዮሴፍን በተመለከተ ነው።
በጣም ሰፋ ያለ ዘርዘር ያለ በረከት የተነገረው ዮሴፍን በተመለከተ ነው። ከይሁዳ ቀጥሎ የተነገሩት አጠር አጠር ያሉ ናቸው የብዙዎቹ። ዮሴፍን በተመለከተ የተነገረው በጣም ሰፋ ያለ በጣም ረቀቅ ያለ በበረከት ላይ በረከትን የሚያሳድር ቃለ ምዕዳን አባታዊ ምርቃት ነው። ከቁጥር 22 እስከ 26 እንዲህ ይላል። ዮሴፍ ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ አረጎቹ በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም። ነገር ግን ቀስቱ እንደጸና ቀረ፣ የእጆቹም ክንድ በያዕቆብ አምላክ እጅ በረታ፣ በዚያው በጠባቂው በእስራኤል አምድ። በአባትህ አምላክ እርሱም የሚረዳህ፣ ሁሉንም በሚችል አምላክ እርሱም የሚባርክህ፣ በሰማይ በረከት ከላይ በሚገኝ በጥልቅም በረከት ከታች በሚሰራጭ በጡትና በማህፀን በረከት። የአባትህ በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። ዘላለማውያን ከሆኑ ከኮረብቶችም በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹ መካከል አለቃ በሆነው ራስ አናት ላይ ይላል። እንግዲህ ያዕቆብ ቃለ በረከቱን በዮሴፍና በብንያም በረከት ነው የሚፈጽመው። የመጨረሻ እስትንፋሱን ትንፋሹን የሚተነፍሰው ለዮሴፍና ለብንያም በሚያደርገው ቃለ በረከት ነው። የዮሴፍ በረከት በጣም ብዙና ታላቅ ተደራራቢ ነው። በታናሽ የፍሬ ዛፍ መስሎታል። እግዚአብሔር በመከራው አገር አፍርቶታልና ሁለቱ ልጆቹ ኤፍሬምና ምናሴ እንደ ወይን ቅርንጫፎች ናቸውና። ስለ ዮሴፍ ብዙ የሆነ ታሪካዊ ነገር ተጽፏል። ያዕቆብ ስለ ዮሴፍ የተናገረው ነገር ታሪካዊነትም ትንቢታዊነትም አለ። ወደኋላ ተመልሶ ዮሴፍ ያለፈባቸውን የመከራ ውጣ ውረዶች አስታውሷል። እግዚአብሔርም በምን አይነት ሁኔታ ውስጥ እንዴት እንደጠበቀው አስታውሷል። ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም የሚለው ዮሴፍ ያለፈበትን ውጣ ውረድ የሚያስታውስ ነው። ዮሴፍ አሁን በክብርና በእረፍት ቢኖርም ቀድሞ ያለፈባቸውን ከባድ ውጣ ውረዶች ያዕቆብ አሁን አስታወሳቸው። ምክንያቱም በዛ ውስጥ ያሳለፈው እግዚአብሔር ነውና ዮሴፍ ያለፈበትን በእውነቱ እግዚአብሔር አብሮት ከሆነ ሰው በስተቀር ማንም ሊያልፈው አይችልም። ቢያልፍም ብዙ ድቀት ሊገጥመው ይችላል። ዮሴፍ ግን በዛ ሁሉ ግን ሳይሰናከል ስላለፈ አሁን ያዕቆብ እግዚአብሔርን ለማመስገን ለዮሴፍም በረከት ሲሰጠው ለምን በረከት አብዝቶ እንደሚሰጠው ለማስረዳት ለትውልድም ትምህርት እንዲሆን አንስቶታል። ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም ይላል። አሁን ቀስተኞች ተብሎ የተገለጹ ብዙ ጠላቶች የነበሩት ስለሆነ ነው። ያ ከቤት ጀምሮ ከወንድሞቹ ጀምሮ የነበሩት ቀስተኞች ወንድሞቹ እንደ ቀስተኛ ነድፈውታል። ብዙ ጉዳትም አድርሰውበታል፣ ጠልተውታል፣ አፊዘውበታል፣ ጉድጓድ ውስጥ ጥለውታል። ከዛ አውጥተው ለባርነት ሽጠውታል። ከዛ ደግሞ በጲጥፋራ ቤት እመቤቲቱ አሰቃይተዋለች፣ በንጽህናው ላይ መታበታለች። ያ ሁሉ አልሳካላት ሲል ደግሞ ከሰዋለች፣ ወደ እስር ቤት እንዲወረወር አድርገዋለች፣ ሕይወቱን ለሞት አሳልፋ ሰጥተዋለች። እንዲሁም ደግሞ በፈርዖን ቤትም ባዕድ ሲሆን ባሪያ የነበረ ሰው አሁን በፈርዖን ቤት ያን ያክል ከፈርዖን ቀጥሎ አድራጊ ፈጣሪ ሲሆን የሚቀኑበት የሚመቀኙት ሰዎች ይኖራሉ። ብዙ ጠላቶች ይኖሩታል። በስልጣን ያለ ሰው መቼም ጠላት አይኖረውም አይባልም። ስለዚህ እነዚህ ሁሉ ቀስተኞች ናቸው። ስለዚህ ቀስተኞች አስቸገሩት፣ ነደፉትም፣ ብዙ መከራ ደረሱበት። ግን እግዚአብሔር ከዚህ ሁሉ ጠበቀው። ስለዚህ ይህን አስታውሷል ያዕቆብ። የዮሴፍን ጥንካሬ አስታውሷል። በዚህ ሁሉ መከራ ያገኘው እርዳታና ኃይል ምን እንደሆነ። ነገር ግን ቀስቱ እንደጸና ቀረ ይላል። የእጆቹም ክንድ በያዕቆብ አምላክ እጅ በረታ፣ በዚያው በጠባቂው በእስራኤል አምድ። ያ ሁሉ መከራ ቢደርስበትም ቀስቱ አልተጣመመም፣ ሰብእናው አልተበላሸም፣ አልተጣመመም፣ እንከን አልተገኘበትም። መከራ ቢበዛበትም እርሱ ግን ድል አደረገ እንጂ አልወደቀም። እግዚአብሔር ረድቶታልና ጠብቆታልና በፈተና ሁሉ ጸንቶ ቆመ፣ ድል አደረገ እንጂ አልተሸነፈም። ስለዚህ ይህንን ለማስታወስ ነው። ቀስተኞች አስቸገሩት፣ ነደፉትም፣ ነገር ግን ቀስቱ እንደጸና ቀረ፣ የእጆቹም ክንድ በያዕቆብ አምላክ እጅ በረታ፣ በዚያው በጠባቂው በእስራኤል አምድ ያለው በጣም የረቀቀ ያለፈውንም የወደፊቱንም የሚያመለክት በጣም ድንቅ ነገር ነው። እግዚአብሔር ያደረገለትን ጥበቃ ዮሴፍም የተጋደለውን ተጋድሎ አዋህዶ የሚያሳይ ነው። ስለዚህ አሁን ዮሴፍ በወንድሞቹ መካከል አለቃ ተደረገ፣ የቤተሰብ ሁሉ መጋቢና እረኛ ሆነ። እንግዲህ በዛ ሁሉ ውጣ ውረድ ካለፈ በኋላ አሁን በበረከት ላይ በረከት የሚያገኘው የቤተሰቡ መጋቢ፣ አለቃ፣ እረኛ የሆነው ዮሴፍ በመጀመሪያ ላይ የተጠላውና የተሰቀለው በኋላ ግን እረኛና የማዕዘን ድንጋይ የሆነው የኢየሱስ ክርስቶስ ምሳሌ ነው። እንዲሁም ዓለም የምትጠላቸው ሆኖም እግዚአብሔር የሚጠብቃቸውና የሚያበረታቸው በመጨረሻም አክሊል የሚያቀዳጃቸው የምእመናን ምሳሌ ነው። የዮሴፍ ሕይወት የምእመናን ምሳሌ ነው። ዮሴፍ በዚህ ዓለም በብዙ ውጣ ውረድ እንዳለፈ እውነተኛ የእግዚአብሔር ወዳጆች በዚህ ዓለም በብዙ ውጣ ውረድ ያልፋሉ። ግን ዮሴፍን በዛ ሁሉ ውጣ ውረዱ እግዚአብሔር እንደጠበቀው እንዳበረታው በመጨረሻም በክብር ላይ ክብር እንደሰጠው እንደዚሁም ሁሉ በዚህ ዓለም ውጣ ውረድ ውስጥ የሚያልፉ በዚህ ውስጥ ደግሞ እግዚአብሔር የሚጠብቃቸው ምእመናንም እንደዚሁ በመጨረሻ እግዚአብሔር የክብር ክብር ይሰጣቸዋል በክብር። ከዛም እግዚአብሔር ለዮሴፍ የገባለትን ቃል ኪዳን ያስታውሳል። በአባትህ አምላክ እርሱም የሚረዳህ፣ ሁሉንም በሚችል አምላክ እርሱም የሚባርክህ፣ በሰማይ በረከት ከላይ በሚገኝ በጥልቅም በረከት ከታች በሚሰራጭ በጡትና በማኅፀን በረከት በማለት ዮሴፍን በሰማያዊውም በምድራዊውም በረከት ሁሉ ይባርከዋል። የአባትህ በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው ይላል። ዘላለማውያን ከሆኑ ከኮረብቶችም በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹ መካከል አለቃ በሆነው ራስ አናት ላይ ይላል። እንግዲህ አባቶቹ የአብርሃምና የይስሐቅ በረከት ሁሉ በዮሴፍ ራስ ላይ ይሆናሉ ብሎ ባረከው። የሁሉን የአባቶቹን በረከት ሁሉ ጠቅልሎ ለዮሴፍ ይሰጠዋል። ያዕቆብ ተራራዎች ብሎ የገለጻቸው አባቶቹ አብርሃምና ይስሐቅን ነው። ኮረብታዎች የተባሉት ደግሞ ወይም ኮረብታዎች ብሎ የገለጻቸው ደግሞ የዮሴፍን እናቶች እነ ሳራ፣ እነ ርብቃ፣ እነ ልያን፣ እነ ራሔልን ነው። ስለዚህ ለዮሴፍ የአባቶች ተራሮች የተባሉ የአባቶች የአብርሃም የይስሐቅን፣ ኮረብቶች የተባሉ የእነ ሳራ፣ የእነ ርብቃ፣ የእነ ራሔል፣ የእነ ልያን በረከት ሁሉ ደምሮ አንድ ላይ አድርጎ ሰጠው ማለት ነው። እንዲሁም በወንድሞቹ መካከል አለቃ ነው በማለት እልቅናን አረጋገጠለት፣ ሰጠው። ሁለት እጥፍ ሰጥቶታልና። እንግዲህ ያዕቆብ ለልጁ ለዮሴፍ ማናቸውንም በረከት ሁሉ ነው ጠቅልሎ የሰጠው። ይህንንም ደግሞ እንዲያጸናለት ወደ እግዚአብሔር ጸለየለት። በሰማዩም በምድራዊም በረከት ሁሉ ይባርከው ዘንድ እግዚአብሔርን ለመነለት። በአብርሃም በይስሐቅ፣ አብርሃም ለይስሐቅ የሰጠውን በረከት፣ ይስሐቅም ለሱ ለያዕቆብ የሰጠውን በረከት ሁሉንም ጠቅልሎ ለዮሴፍ እንዲሰጠው ጸለየለት። እንግዲህ ይህ የሚያሳየን ነገር ያዕቆብ ዮሴፍን ምን ያህል እንደወደደው፣ ምን ያህል እግዚአብሔር እንዲያከብረው እንደፈለገ ነው የምናየው። ሰው ለሰው ያለው ፍቅር የሚገለጠው ከሰው የተሻለ ነገር ቢያገኝ ያ ሰው ደስ የሚለው ሆኖ ሲገኝ ነው። ከሰው የተሻለ ነገር ሲያገኝ የሚቀናበት ደስ የማይሰኝበት ሰው ካለ ያ ሰው ያን ሰው አይወደውም ማለት ነው። ስለዚህ አሁን ያዕቆብ እሱ ካገኘው በረከት በላይ እጥፍ ድርብ እጥፍ ድርብ ሆኖ የአበውም የእማትም የአባቶችም የእናቶችም በረከት ተደራርቦ በዮሴፍ ላይ እንዲሆን እግዚአብሔርን ለመነለት። ከዮሴፍ ብዙ ታላላቅ ሰዎች ተገኝተዋል፣ ከኤፍሬምና ከምናሴ። በአንጻሩ ደግሞ የጥጃ አምልኮን፣ አምልኮ ጣዖትን፣ አምልኮተ ላህምን በእስራኤል የተከለውና ሕዝቡን ወደ አምልኮ ጣዖት የመራው በጣም እርጉም የሆነው ኢዮርብዓም ወልደ ናባጥ የተገኘው ከኤፍሬም ነገድ ነው። ከዚህ ከተመረቀው ከዮሴፍ ዘር ነው ኢዮርብዓም የተገኘው። እስራኤልን ለመከፋፈል ትልቁን ሚና የተጫወተ፣ አምልኮ ጣዖትን በእስራኤል እንዲለመድ ሀ ብሎ ያስጀመረ በጣም ክፉ ሰው ነው። ይህ ምን ያሳየናል? ከተመረቀ ዘር መወለድ ብቻውን ዋስትና አይሆንም። እኛም በዛው መንገድ የምንሄድ ሆነን ስንገኝ ነው። የአበው ቃል ኪዳን፣ የቅዱሳን አባቶቻችን እናቶቻችን ቃል ኪዳን ይረዳል። ጥቅሙ ብዙ ነው። ግን እኛ ከሃይማኖት እየወጣን ከክርስትና መንገድ ተቃራኒ በሆነ የህይወት መንገድ እየተሰማራን እና በዛ ሁኔታ እየኖርን የቅዱሳን ቃል ኪዳን በራሱ ግን ምንም ሊጠቅመን አይችልም። እኛ ከእግዚአብሔር ጋር ስንኖር አባት እናቶቻችን ቃል ኪዳኑ የተቀበሉ ቅዱሳን እናት አባቶቻችን በሄዱበት መንገድ ለመሄድ የአቅማችንን ስንመኝ የምንችላትን ያህል ስንወጣ ስንወርድ ያን ጊዜ እናት አባቶቻችን ቃል ኪዳን እጅግ በጣም ልክ ለዮሴፍ እንደጠቀመው ይጠቅመናል። ለብዙ እናት አባቶቻችን እንደጠቀመው ይጠቅማል። በአንጻሩ ደግሞ እንደ ኢዮርብዓም ባለ መንገድ ለሚሄዱ ደግሞ የዮሴፍ በረከት የኤፍሬምና የምናሴ በረከት ምንም አይጠቅማቸውም፣ ምንም አይጠቅማቸውም። እነዛ አባቶች በሄዱበት መንገድ አልሄዱምና ነው። በአንጻሩ ከተረገመ ዘር መወለድም ብቻውን ከድነት ውጭ አያደርግም። በተለያዩ ሁኔታዎች እንዳየነው ሌዊ እርግመት ደርሶበት ነበር። ግን ወደፊት ሌዋውያን በአንድ ሁኔታ የታመኑ ሆነው በመገኘታቸው ክህነት ለነሱ እስኪሰጣቸው ደርሰዋል። ባለፈው ስላነሳ ነው። ስለዚህ ዋናው ነገር አንድ ሰው በራሱ መርጦ የሚሆነው ማንነቱ ነው። ማንነቱን፣ እርሱነቱን፣ ሰብእናውን፣ የዚህም ዓለም ሕይወቱን የሚመጣውንም ዓለም ሕይወቱን የሚወስነው ራሱ መርጦ የሚያደርገው ነገር ነው ማለት ነው። የአባቶቻችን የእናቶቻችን ቃል ኪዳን ይረዳል፣ ምንም ጥያቄ የለውም። ግን በዛ መንገድ ስንሄድ ብቻ ነው የሚጠቅመው። በአንጻሩ ደግሞ የባለፈ እርግመት ቢኖር አዎ የሚጎዳው ነገር ይኖራል። ግን ሰው ያ እርግመት የመጣበትን መንገድ የማይቀበል ሆኖ በእውነተኛ መንገድ የሚሄድ ከሆነ፣ እግዚአብሔርን በእውነት የሚፈልግ ከሆነ የባለፈው ሂሳብ ወደሱ አይተላለፍበትም። ሁሉም እስመ አንተ ትፈድዮ ለኩሉ በከመ ምግባሩ እንደተባለ ራሱ ጌታችንም እንዳለ ለእያንዳንዱ እንደ ስራው ትሰጠዋለህ ነው የተባለው።
የመጨረሻው ቃለ በረከት ብንያምን የተመለከተው ነው። እንግዲህ የመጨረሻው ትንሹ ልጅ ብንያም ስለሆነ በመጨረሻም ያዕቆብ ቃለ በረከቱን የሰጠው ለብንያም ነው። ቁጥር 27 ብንያም ነጣቂ ተኩላ ነው፣ የበዘበዘውን በጧት ይበላል፣ የማረከውንም በማታ ይካፈላል ይላል። ብንያም ነገዱ ኃይለኛና ጦረኛ እንደሚሆን የሚያመለክት ትንቢት ነው። እንደዛም ነው የሆነው። የብንያም ነገድ ጦረኛና ኃይለኛ ሆኖ ነው የኖረው። ከሌሎች የእስራኤል ነገድ ጋርም ባደረገው ጦርነት የብንያም ነገድ በጣም ኃይለኛ የሆነ የተኩላ ጠባይ አሳይተዋል። እንደውም በአንድ ወቅት ከሌሎቹ የእስራኤል ነገዶች ጋር የብንያም ነገድ ብቻውን ተዋግቶ ብዙ ሌሎቹ የ11ዱን ነገድ ብዙ እስራኤላውያን ጨርሰዋል። በጣም ብዙ ገድለዋል። ግን በመጨረሻ እነሱም አልቀው ጨርሰው ሊያልቁ ጥቂቶች ቀርተው ነበር። በጣም ጥቂቶች ሊጠፉ ብለው ነበር እና ሌሎቹ ነገዶች ሊጠፋ ነው፣ አንድ ነገድ ከእስራኤል ሊደመሰስ ነው፣ ምን እናድርግ ብለው የችግር መፍትሄ እስከ መስጠት አድርሷቸዋል። እና ወደዚህ ሁሉ ያደረሰው የብንያም ነገድ በጣም ኃይለኛ ጦረኛ የነበረ ከመሆኑ የተነሳ ነው። ያዕቆብም የተናገረው ይህንን ነው፣ እንደተናገረው ነው የሆነው። አይሁድን ከብዙ ጥፋት ያተረፉት በአርጤክስስ ዘመን ሐማ የተባለው ክፉ ሰው አይሁድን ለማጥፋት ምክር መክሮ ከአርጤክስስ አስፈቅዶ ቀን አስወስኖ ሳለ ይህንን ክፉ ምክር በእግዚአብሔር እርዳታ እንዲቀለበስ የአይሁድ ጠላቶች እንዲያፍሩ፣ እንደውም አይሁድን ሊያጠፉ ቀን ቀጥረው የነበሩ ሊያጠፉ የነበሩት እነሱ ብዙዎቹ እንዲጠፉ ያደረጉት አስቴርና መርዶክዮስ የተገኙት ከዚህ ከብንያም ነገድ ነው። ቅዱስ ጳውሎስም ከዚህ ከብንያም ነገድ ነው የተገኘው። ስለዚህ የብንያም ነገድ በጧት ምርኮውን ይበዘብዛል፣ ማታ ደግሞ ምርኮውን ይከፋፈላል የተባለው ለቅዱስ ጳውሎስም የተነገረ ነው ይላሉ። የመጀመሪያው የእስራኤል ንጉሥ ሳኦልም ከዚህ ከብንያም ነገድ የተገኘ ነው። ታላቁ ሐዋርያ አባታችን ቅዱስ ጳውሎስም ከብንያም ነገድ የተገኘ ነው እና ይሄ በተለይ ለብንያም የተነገረው በቀጥታ ለቅዱስ ጳውሎስ የተነገረ ነው ብለው መተርጉማን ይገልጻሉ። ምክንያቱም ቅዱስ ጳውሎስ ሳውል ሳለ በጧቱ የዕድሜ ዘመኑ ቤተክርስቲያንን እንደ ነጣቂ ተኩላ ሲናጠቅ የነበረ፣ ክርስቲያኖችን ሲገድል ሲያስገድል የነበረ እውነተኛ ተኩላ ነው የነበረው። የመጀመሪያው የቤተክርስቲያን ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ በድንጋይ ተወግሮ ሲገደል ዋናው አስተባባሪና አስገዳይ እሱ ነበረ። እንዲህ አይነት ሰው የነበረ መሆኑ ይታወቃል። የማታ ማታ የኋላ ኋላ ግን በጌታችን ጥሪ መጥቶ አምኖ እጅግ ምርጥ ዕቃ የወንጌል ሐዋርያ ወንጌልን በዓለም ያስተማረ ያሰራጨ ከሐዲስ ኪዳን መጽሐፍት ከግማሽ ትንሽ አለፍ ያሉትን ከ27ቱ 14ቱን የጻፈው ሐዋርያው ነው። ስለዚህ መጀመሪያ እውነትም ተኩላ ነጣቂ ነበር። ኋላ ግን የተማረውን እግዚአብሔር የሰጠውን ጸጋ ሁሉ የሚያከፋፍል ሆኗል። ጧት ይነጥቃል፣ ማታ ያከፋፍላል የተባለው በእውነትም ለቅዱስ ጳውሎስ የተነገረ እሱን ታሳቢ ያደረገ አምላካዊ ትንቢት ነው። በእውነቱ በረከቱ ማጠቃለያ ቁጥር 28 ላይ እንዲህ ይላል፣ እነዚህም ሁሉ 12ቱ የእስራኤል ነገዶች ናቸው። አባታቸው የነገራቸው ይህ ነው፣ ባረካቸውም፣ እያንዳንዳቸውን እንደ በረከታቸው ባረካቸው ይላል። አባታቸው ያዕቆብ ሮቤልን፣ ስምዖንና ሌዊን በተመለከተ ተግሳጽ ገስጿቸዋል። እያንዳንዳቸውን እንደየሚገባቸው ነገር የሚገባውን ተናግሯቸዋል። ሌሎቹን ደግሞ እንደየሚገባቸው በረከታቸውን ሰጥቷቸዋል። ለሁሉም በረከት ነው። ተግሳጹም ቢሆን ቀኖናውም ቢሆን ሁሉም በረከት ነው። ከአባት የሚገኝ ነገር ሁሉ በረከት ነው። ምክንያቱም ጠባያቸውን ባወቀ ግብራቸውን ባወቀ እንዲሁም እግዚአብሔር ባናገረው መንገድ ነው የተናገረው እንጂ ከራሱ ከግሉ ስሜት አይደለም የተናገረው። ስለዚህ ሁሉም በረከት ነው። እግዚአብሔር መንፈስ ቅዱስ ገላጭነት፣ አናጋሪነት በአባታቸው አንደበት የተነገረ ስለሆነ አንዳቸውም እንደ ኤሳው ከበረከት ውጭ አልተደረጉምና። ስለዚህ ሰው በምንም አይነት አምላካዊ ተግሳጽ ስር ቢወድቅ ከእርሱ እስካልተለየና ተቆርጦ እስካልወደቀ ድረስ በሕዝቡ መካከል ስምና ቦታ አያጣም። በሰማይቷ ኢየሩሳሌምም ተስፋ አያጣም። እንግዲህ እስካሁን ያዕቆብ ለልጆቹ የተናገረው ቃለ በረከት ነው። እሱ እዚህ ላይ ያበቃል። የመጨረሻው ከቁጥር 29 እስከ 32 ያለው የቀብሩን ጉዳይ በተመለከተ ያዕቆብ ለልጆቹ በአንድ ላይ እንደተሰበሰቡ የተናገረው ነው። ቁጥር 29 እንዲህም ብሎ አዘዛቸው፣ እኔ ወደ ወገኖቼ እሰበሰባለሁ፣ በኬጢያዊው በኤፍሮን እርሻ ላይ ባለችው ዋሻ ከአባቶቼ ጋር ቅበሩኝ ይላል። አሁን ይሄ ያዕቆብ መቃብሩን በተመለከተ የሰጣቸው ትእዛዝ ቀደም ሲል ለዮሴፍ የነገረው ያው ድጋሜ ነው። ግን አሁን ለሁሉም ልጆቹ በአንድነት ይላቸዋል። በዚህ ዓለም ካሉት ወገኖቻችን ቢለየንም በሌላኛው ዓለም ካሉት ወገኖቻችን ጋር ደግሞ ያገናኘናል። ለዚህ ነው ያዕቆብ እኔ ወደ ወገኖቼ እሰበሰባለሁ ብሎ የገለጸው። ስለዚህ ሞት ከዚህ ዓለም ወገኖቻችን ይለየናል።
ወደ እግዚአብሔር ከሄዱት ጋር ደግሞ ይሰበስበናል፣ አንድ ያደርገናል። ያዕቆብ ይህን አገላለጽ ልጆቹ ለምን በከነዓን ሊቀብሩት እንደሚገባ ለማስረዳት ተጠቅሞበታል። ወደ ወገኖቼ እሰበሰባለሁ አለ። ይህም ማለት ነፍሴ ወደ ወገኖቼ ነፍስ ልትሰበሰብ ልትከማች ነው። በአካለ ነፍስ ወደሚመስሉኝ ወደ ወገኖቼ ሊሄድ ነው። ነፍሴ ከነሱ ጋር አንድ ልትሆን ነው። ስለዚህ ነፍሴ ከወገኖቼ ጋር አንድ እንደምትሆነው ሁሉ ሰውነቴ ስጋዬ ደግሞ ከወገኖቼ ሰውነት ጋር አንድ ሆኖ ይከማች ዘንድ ከአባቶቼ ከአብርሃም ከይስሐቅና ከሚስቶቻቸው ጋር ቅበሩኝ ማለት ነው። ነፍሴ ከወገኖቿ ጋር እንደምትሰበሰብ ስጋዬም ዝም ብሎ ከወገኖቹ ተለይቶ አይቅር ማለት ነው። ክርስቲያኖች በአንድ ቦታ በአጸደ ቤተክርስቲያን መቀበር የሚገባው ከዚህ የተነሳ ነው እንጂ ሰው መቼም የሚቀበርበት ቦታ የተለየ የሚያጸድቀውም የሚያስኮንነውም ሆኖ አይደለም። በእርግጥ በቤተክርስቲያን መቀበር ስጋው ደግሞ በሚፈተትበት፣ ጸሎት በሚደርስበት፣ የቅዱሳን ቃል ኪዳን ባለበት መቀበር ጥቅም ያለው መሆኑ የታወቀ ነው። ግን ዋናው ሰው ያመነው እምነትና የኖረበት ሕይወት ነው እንጂ የማያምን ሰው ቅጥረ ቤተክርስቲያን መጥቶ ስለተቀበረው የሚሆነ ገዳም ሄደ ስለተቀበረ ምንም በዛ የሃይማኖትና ምግባር አይሆነውም። ግን ይሄ እንዳለ ሆኖ ክርስቲያኖች በአንድ ቦታ በጋራ የሚቀበሩበት አንደኛውና ዋናው ምክንያት በአንድ ሃይማኖት፣ በአንድ ሕይወት፣ በአንድ ተስፋ እንደኖሩ ሁሉ ሲሞቱም ደግሞ ነፍሳቸው ከነሱ ቀድመው ወደ እግዚአብሔር ከሄዱ በዓለም ነፍስ ካሉ የቤተክርስቲያን አካላት ጋር ህብረት፣ አንድነት እንደሚኖራት ከነሱ ጋር እንደምትሰበሰብ በአንድ ጉባኤ እንደምትገኝ ሁሉ በዚህ ዓለም ደግሞ ሰውነታቸው እንደዚሁ አንድ ላይ ተሰብስቦ አንድ ተስፋ ትንሣኤ ዘጉባኤን እንዲጠብቅ ለማድረግ ነው። እንደዚሁም ያዕቆብ በከነዓን ቅበሩኝ ያለበት ሌላው ምክንያት በልጆቹ ዘንድም የተስፋይቱን ምድር ትውስታ ከውስጣቸው እንዳይጠፋ ሕያው እንዲሆን ስለሚረዳቸው እንዲረዳቸው ነው። አሁን አባታቸውን ለመቅበር ወደዛ ወደ ከነዓን ሲሄዱ ትውስታቸው የሚታደስ ብቻ ሳይሆን እስከሚመለሱ ድረስ የሚናፍቁ የሚጓጉ እንዲሆኑም ይረዳቸዋል። አሁን ምዕራፍ 50 ላይ ሄደው ይቀብሩታል። ስለዚህ ያን ጊዜ ከብዙ ዓመት በፊት እንግዲህ ከአንድ 17 ዓመት በፊት ማለት ነው። አሁን ያዕቆብ ግብጽ የኖረው 17 ዓመት ስለሆነ ከ17 ዓመት በኋላ ነው የሚመለሱት። ስለዚህ ያን ጊዜ ከነዓንን ሲያዩ የተወለዱበትን ያደጉበትን ብዙ ዓመት የኖሩበትን ሲያዩ መቼም ትውስታው መቀስቀሱ አይቀርም። ስለዚህ እንዲረዳቸው ነው የከነዓን ሁኔታ የከነዓን ትውስታ ከውስጣቸው እንዳይጠፋ እንዲቀሰቀስ ሕያው እንዲሆንም እንዲረዳቸው ነው ወደ ከነዓን ወስዳችሁ ቅበሩኝ ያለበት ሌላው ምክንያት። ቁጥር 30 እርሷም በከነዓን ምድር በመምሬ ፊት ያለች አብርሃም ለመቃብር ርስት ከኬጢያዊው ከኤፍሮን ከእርሻው ጋር የገዛት ባለድርብ ክፍል ዋሻ ናት። አብርሃምና ሚስቱ ሳራ ከዚያ ተቀበሩ። ይስሐቅና ሚስቱ ርብቃ ከዚያ ተቀበሩ። ከዚያም እኔ ልያን ቀበርኋት። እርሻውና በእርሷ ላይ ያለችው ዋሻ ከኬጢ ልጆች የተገዙ ናቸው ይላል እስከ ቁጥር 32። እንግዲህ የሚቀበርበትን ቦታ በጥንቃቄ ያመለክታቸዋል። ልጆቹ በግብፅ 17 ዓመታት ስለኖሩ ከነዓንን በተለይም ደግሞ የአያቶቻቸውን መቀበሪያ ቦታ ዘንግተው እንዳይሆን በመስጋቱ ነው። በተለይ ደግሞ ምናልባት ቦታውን ባይዘነጉት ድንበሩን፣ ዳር ድንበሩን፣ ወሰኑን ዘንግተው ሊሆን ስለሚችል በጥንቃቄ ያስረዳቸዋል። እንዲሁም ደግሞ ከከነዓናውያን በቦታው ላይ ያለውን የባለቤትነት ይዞታ በተመለከተ ክርክር እንዳይነሳ፣ ውዝግብ እንዳይነሳ በደንብ አድርጎ ለይቶ ያስረዳቸዋል። እንዲህ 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 ነው ብሎ። ስለዚህም ቦታው አብርሃም የገዛው ቦታ መሆኑን በሞት አፋፍ ላይ እያለ እንኳ አስታውሷቸዋል። ይህም ስህተት እንዳይፈጠር ለመከላከል ብቻ ሳይሆን ልቡ ምን ያህል ከተስፋይቱ ምድር ጋራ የተጣበቀ እንደነበረ የሚያመለክት ነው። ተስፋይቱ ምድር ከነዓን የመንግስተ ሰማያት ምሳሌ ስለሆነች ክርስቶስ ሰው ሆኖ የሚገለጥባት፣ በኪደተ እግሩ የሚመላለስባት፣ የሚባርካት፣ ከዛም በፊት ደግሞ ነቢያት የሚመላለሱባት፣ ትንቢት፣ ቃለ እግዚአብሔር፣ ምስጋና እንደ ጅረት የሚፈስባት፣ ክርስቶስም መጥቶ የሚወለድባት፣ የሚመላለስባት፣ ስጋውን የሚቆርስባት፣ ደሙን የሚያፈስባት፣ መስቀሉ የሚተከልባት ስለሆነች ነው ከነዓንን ልዩ ቦታ የሰጧት እንጂ በሌላ በወንዘኛነት በጎጠኛነት ስሜት አለ። የመንግስተ ሰማያት ምሳሌ ስለሆነች ክርስቶስ የሚወለድባት ያ ሁሉ ነገር የሚፈጸምባት ስለሆነች ነው። ስለዚህ ያዕቆብ ልቡ ከከነዓን ጋር ነበር እና በእውነቱ ለሚሞቱ ቅዱሳን ሐሳባቸውን ሁሉ ከሰማያዊቷ ኢየሩሳሌም ከሰማያዊቷ ከነዓን ጋር አያይዞ በዛች ላይ ብቻ አጣብቆ እንዲኖሩ መሆን መቻል ትልቅ መታደል፣ ትልቅ ጸጋ ነው በእውነቱ። ቁጥር 33 የያዕቆብን ሞት ነው የሚናገረው። ቁጥር 33 የያዕቆብን ሞት ነው የሚናገረው። ያዕቆብም ትእዛዙን ለልጆቹ ተናግሮ በፈጸመ ጊዜ እግሮቹን በአልጋው ላይ ሰብስቦ ሞተ፣ ወደ ወገኖቹም ተከማቸ ይላል። እንግዲህ በፊት ልጆቹን ለመባረክ በአልጋው ላይ ተቀምጦ ነበረ። ኃይሉን አሰባስቦ አሁን ይህንን ተልእኮውን ሲፈጽም ግን እግሮቹን በአልጋው ላይ ሰብስቦ ሞተ። በአካለ ነፍስ ወዳሉ ወገኖቹ ሄደ። የክርስቶስን ቤዛነት ተስፋ እያደረጉ ከሚጠብቁት ወገኖች ጋር ተከማቸ። እንግዲህ ያዕቆብ ይህን የመሰለ የወደፊት ሁኔታቸውን በግልጽ የሚናገር ቃለ በረከት በውስጣቸው እንዲያድር እንዲሰርጽ አሁን በሞት አፋፍ ላይ ሳለ መናገሩ ወደፊት በግብፅ የሚጠብቃቸውን የሚገጥማቸውን የመከራ ዘመን ለማለፍ ተስፋ ስንቅ ይሆናቸዋል ማለት ነው። ምክንያቱም በግብፅ መከራ ቢቀበሉም ለጊዜው ነው፣ ያልፋል። ርስታቸው፣ ቦታቸው፣ ሀገራቸው ከነአን እንደሚገቡ አሁን ተስፋ ሰጥቷቸዋል። ያዕቆብ በከነአን ቅበሩኝ ያለበትም አንዱ ሌላው ምክንያት ይሄ ነው። ያዕቆብ በከነአን ይቀበራል፣ እነሱም ይሄዳሉ ወደ ከነአን። ስለዚህ ለጊዜው በግብፅ ወደፊት ዮሴፍን የማያውቅ ትውልድ ሲነሳ በግብፃውያን የሚደርስባቸው መከራ፣ እንግልት፣ ስቃይ ለጊዜው እንደሆነ እንደሚያልፍ ይሄ የአባታቸው ቃለ ምዕዳን ቃለ በረከት ተስፋ ስንቅ ይሆናቸዋል። ለዚህ ነው ሁሉንም ሰብስቦ የነገራቸው። ያዕቆብ በግብፅ ሆኖ ከዚያ ሲወጡ ወደ ከነአን ሲገቡ ስለሚኖራቸው የወደፊቱ ሕይወት በእርግጠኝነት መናገሩ የእምነቱን አማናዊነት ያሳያል። ሕያው እምነት ነው። ከ200 ዓመት በኋላ ስለሚሆን ነገር በእርግጠኝነት ልክ ነገ ነገ እንደሚፈጸም ነገር አድርጎ ይነግራቸዋል። ያዕቆብ የመጨረሻውን ዘመኑን በግብፅ ቢኖርም ልቡ ከተስፋይቱ ምድር እንዳልተለየና እነርሱንም ወደዛው እንደሚያወጣቸው ለልጆቹ በእምነት አረጋግጦላቸዋል እና ይህም ለልጆቹ ትልቅ ተስፋ ሆኗቸዋል። ልጆቹ በግብፅ ሲኖሩ ልባቸውን ከእግዚአብሔር ተስፋ ጋራ የተጣበቁ ሆነው እንዲኖሩ ለማድረግ ነው ይህንን ቃለ በረከትም የተናገረበት ምክንያት። ለያዕቆብ ቤተሰብ የወደፊት ሕይወታቸው ያለው በግብፅ ውስጥ ሳይሆን በከነአን መሆኑን በአጽንኦት የሚያስረዳ ነው። ሆኖም በዚያ ውስጥ ባለው በረከት የሚኖራቸው ሱታፌ ግን በሚኖራቸው ታማኝነት፣ በሚኖራቸው የግል ማንነት ላይ የሚወሰን ይሆናል ማለት ነው። እንግዲህ የምዕራፍ እዚህ ላይ ነው የሚጨርሰው። አሁን ያዕቆብ አርፏል፣ ሞቷል። የሚቀጥለው ምዕራፍ ያዕቆብ ከግብፅ ተወስዶ በከነአን ስለመቀበሩ ይናገራል። ስብሐት ለእግዚአብሔር። ይቆየን።